ፕሮግራሙ ርዕስ ካስማ ይሰኛል። ይህ ፕሮግራም በምን ላይ ነው የሚያጠነጥነው ካላችሁ በሐሪማዎቻችን ላይ፣ በወሎ ምስል አካባቢዎች ላይ የሚገኙ የደረሶቻችን፣ የኡስታዞቻችን፣ የመሻይኾቻችን ትልልቅ የሆኑ ሐሪማዎች ታሪክ የሚያወጣ ፕሮግራም ነው። አልፎም ደግሞ ኡስታዞቹ፣ መሻይኾቹ፣ ደረሶቹ እርዳታ የሚያገኙበትን መንገድ የሚያመቻች ትልቅ የሆነ ፕሮግራም ነው። ነገር ግን ወሊልአሰፍ ሸዲድ በጣም በሚያሳዝን ሁኔታ የእኛ ሐሪማዎች ሲፈርሱና የእኛ ሐሪማዎች ሲወድሙ ብቻ ነው ስለ ሐሪማ ትዝ የሚለን። ከዛ ውጭ ሐሪማ አለን ወይ ብሎ ሲጠይቅ አንዳንድ ሰው ሐሪማ ማለት ምን ማለት ነው ብሎ ራሱ የሚደናገር ሁሉ አለ። ለማንኛውም ከካስማ ፕሮግራም የሆነች ፕሮግራም ቀንጨብ አድርጌ ላሳያችሁና ከዛ በኋላ ተመልሰን ስንገናኝ የምናነሳ ይሆናል። ካስማን እንከታተለው።
ልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ።
لا يستوي الخصر الطموح لشهوة مع طامع للمجد يصعد سلما.
ካስማ ካስማ ካስማ።
وما هو بقول شيطان رجيم فأين تذهبون إن هو إلا ذكر للعالمين.
የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሂክማ የአደብ መፍለቂያ፣ ካስማ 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 ካስማ።
ውድ ተመልካቾቻችን እንግዲህ ቪዲዮዎችና ፕሮግራሞችን እንደተመለከታችኋቸው ነበሩ። በጣም በጣም በሚያሳዝን ሁኔታ ፕሮግራሞቹ የሚገርሙ ናቸው፣ ነገር ግን ተመልካች የላቸውም። አላቅም ለምን እንደሆነ። ለኢትዮጵያ ሙስሊሞች ተብለው ታሪካዊ ቅርሶች ተብለው የተዘጋጁ ፕሮግራሞች ናቸው እነዚህ የምትመለከቷቸው። ተመልካች የላቸውም። ለምን እንደሆነ ሊገባኝ አልቻለም። እናንተም ትንግርት ሆኖባቸው ብዬ አስባለሁ። አንዳንድ ተከታዮች እንደዚህ ታዘባችኋል ብዬ አስባለሁ። ወላሂ ሁሉም ፕሮግራሞች ደረጃቸውን የጠበቁና ለታሪክ ሊተላለፉ የሚችሉ ድንቅ ፕሮግራሞች ናቸው። የመጀመሪያው ቁርአን ተፍሲር፣ ሁለተኛው የቁርአን መድረክ ነው። ሶስተኛው እንደገና የተለያዩ በቁርአን ህይወታቸው የተለወጡ ግለሰቦች የሚቀርቡበት ነው። አራተኛውን ብንመለከት የኔ መንገድ የተሰኘ ፕሮግራም ነው። ከሌላ እምነት የሚመጡ ወንድሞችና እህቶች ያላቸውን ተሞክሮ የሚያካፍሉበትና ለአዳዲስ ሰለምቴዎች የተሞክሮ ሂደታቸውን የሚናገሩበት ፕሮግራም ነው። አምስተኛውን ብንመለከተው ወዶ ዘማች ነው። አሁን የተመለከታችሁት ቅድም ማለት ነው። ምንድን ነው? ወጣቶች ተሰብስበው ሂደው ኢስላም የሚሰብኩበት ከተለያዩ አካባቢዎች ላይ ሂደው እንቅስቃሴ የሚያደርጉበት ነው። ቀጣዩም እንደዛው ካስማ ልዩ የሆነ ፕሮግራም ነው። ታዲያ እነዚህ ፕሮግራሞች መከታተል አይጠበቅብንም? ታዲያ እነዚህ ፕሮግራሞች ማወቅ አይጠበቅብንም? አንዳንዶቹ ጭራሽ ሙስሊም ሆነው እውነት ለማውራት social media ሲጠቀሙ እየዋሉ እነዚህን የዘረዘርኳቸው ፕሮግራሞች በፍጹም የማያውቁ አሉ። እውነት ታሪክ አለን፣ ቅርስ አለን። እነዚህ ደግሞ ቅርሶቻችን ናቸው። ልጆቻችን ቢጠይቁን ባባ ማማ ኢትዮጵያ ሙስሊም ምን ምን አይነት ታሪክ አለው፣ ኢትዮጵያ ሙስሊም ምን ምን አይነት ድንቅ ድንቅ የሆኑ ፕሮግራሞች አሉት ብለው ልጆቻችን ቢጠይቁ ምን ብለን ልንመልስላቸው ነው? ልጅሽ ወይንም ልጅህ ኢትዮጵያ ሙስሊሞች ምን አይነት የሚደነቅ ፕሮግራም አላቸው የቴሌቪዥን ፕሮግራም ብሎ ቢጠይቋችሁ ወይንም የዩቲዩብ ፕሮግራም ምን ብላችሁ ልትመልሱ ነው? እነዚህ ፕሮግራም ካላወቃችሁ፣ እነዚህ የመሰሉ ድንቅ ድንቅ ፕሮግራሞች እያሉን እነዚህ ጥቂቶች ናቸው፣ ከዚህ በላይ ብዙ ፕሮግራሞች አሉን፣ ምን ብላችሁ ልትመልሱላቸው ነው? እነዚህ ፕሮግራሞች ካላወቃችሁ ልጆቻችሁ መጠቆም አትችሉም ማለት ነው። ልጆቻችሁ እነዚህ ፕሮግራም የለም ብሎ ካሰቡ ደግሞ ወደ አልሆነ ፕሮግራም ውስጥ ነው የሚገቡት ማለት ነው። ያልሆነ ፕሮግራም ይከታተሉባቸዋል ማለት ነው። ኡስታዞቹ አቅርበዋል ፕሮግራም፣ አዲስ ፕሮግራም ራሱ አያስፈልግም። እውነቱን ስነግራችሁ የተሰሩት ፕሮግራሞች ራሱ በቂ ናቸው። በሶላት ጉዳይ ብትሉ፣ በቁርአን ጉዳይ ብትሉ፣ በምን ጉዳይ ብትሉ በቂ ፕሮግራም አለ። ምንድነው የሚፈለገው? ገብቶ የሚከታተል ሰው የጠፋው። እኛ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ? አልሐምዱሊላህ። ባላችሁበት አላህ ይጠብቃችሁ። ውድ ተመልካቾቼ ኢንሻአላህ ወንድማችን ጁነይድ ወይም ነጃህ ሚዲያ ጀዛኩሙላህ ኸይረን። ነገር ግን አንዳንድ ነገራቶች ጥያቄ የሆኑብኝ ስላሉ ይህንን መልእክት አድርሱልኝ ለወንድማችን ጁነይድ ወይም ለነጃህ ሚዲያ ማለት ነው። እና ያው በጣም ወላሂ ልብ ያላልናቸው የማናቃቸው ቃላቶች ራሱ ካስማ ማለት ምንድን ነው የሚለው ለራሴ ጥያቄ ሆነብኝ ማለት ነው። ምክንያቱም አይቼው ስለማላቅ ይሄም ቻናል አለ ደግሞ ሲያሳየን ወላሂ በጣም ደስ የሚል የዑለማዎች እንዲሁም የደረሳዎች ገጠራማ አካባቢ በጣም ደስ የሚል ነው። እና ይሄንን ያስተዋወቀንም ሰው የለም፣ ሊኖርም ይችላል። ነገር ግን እኔ የምከታተላቸው አብዛኛው ነጃህ ሚዲያ በመጀመሪያ፣ ወሎ ዩቱብ፣ ማሜ፣ በቃ የተወሰነ ቢላል፣ እንዲሁም የኔ መንገድን እከታተላለሁኝ። አልሐምዱሊላህ እንትን ሚንበር ቲቪ ላይ እንትን ስለሚል ማለት ነው። እና አፍሪካ ቲቪ ላይ ራሱ ካስማ የተለቀቀ አልመሰለኝም። ብቻ ቃላቱ አዲስ ነው የሆነብኝ ማለት ነው። እና የካስማ ማለት ነው የሚለውና ቻናሉን ደግሞ ከታች ቢያስቀምጥልን ይሄንን ብታደርሱልን ማለት ነው። እና በጣም ነው በጣም እኔ እንጃ ይኖራሉ ብዬ ያላሰብኳቸውን ሲያሳይን ደንግጥ ነው ያልኩት ማለት ነው። ምክንያቱም እነዚህን የተወሰኑ አምስት ስድስት የሙስሊም ቻናሎችን የማውቃቸው ማለት ነው። እና ዛውያ ቲቪ እንደዚህ በቃ እንጂ እንደዚህ ማሻአላህ ወላሂ ግን እኛው ነን የማንን እንዲህ እየተከታተልን መሆኑን ራሴ በራሴ በጣም ነው ያዘንኩት ማለት ነው። ምክንያቱም ቀልዶች ከሌ አገባይ፣ ተፈታይ፣ ወለደች በቃ ይሄንን ነው እያየን ያለ ነው ማለት ነው። እና ግን እነዚህን የመሰለ ቻናሎች አለ። Please አሁንም ቻናላቸውን አስተዋውቁልን፣ link ኣቸውን ከስር ብታስቀምጥልን ብላችሁ እስኪ ቢያንስ የምትከታተሉ ልትኖር ትችላላችሁ እኔ ቻናልም ላይ። እና ለወንድማችን ጁነይድ አላህ ኸይር ስራውን ይቀበለው። በጣም በፊት ጁነይድ የሚለቃቸው እንትኖች እንጃ በጣም ነበረ ደስ ደስ የሚሉት። አሁንም አላህ ይጨምርልን፣ ለእኛ የሚያስተምሩ ነገራቶች እንትን እያለልን ነው። ቢያንስ የበፊቱ እና ያሁኑም አልሐምዱሊላህ አላህ ይጨምርለት። በእውቀቱ በጣም እውቀት እንዳለው ያሳያል። ነገር ግን ይህንን እውቀቱን እኛ እየተጠቀምንበት አይደለም። እኛ የምናየው ሌላ ሆነ እና ብቻ አላህ ኸይሩን ነገር ይምረጥልን ለእኛም ለእነሱም ኢንሻአላህ ወደ ቀልባችን እንደምንመለስም አንድ ቀን እንደው ነፍስ ብናውቅ ማለት ነው። እና የማንን ቻናል እያሳደግን እንደሆነ ማን በነገራችን ላይ ሌላ ቻናሎች ሁለት አንድ ቀን የሆነች ሂጃብ ለብሳ ወይም የሆነ ሙስሊም ሰው ይጋብዙና ከዛ ግው ብሎ ሁሉም ይሄዳል። ከዛ በኋላ በቃ የአክትርኩሲ ምናምኑን ምናምኑን እንከታተላለን ማለት ነው። እና ይሄ በጣም ወደ ራሳችን እንድንመለስ ነው ያደረገን ማለት ነው። አላህ ኸይሩን ነገር ይሻልን፣ ለእነሱም አላህ ይጨምርላቸው። ነገር ግን ይሄንን ነገር ሁላችንም መከታተል አለብን። ያሳየን ነገራቶች ቀንጨብ አድርጌ ነው። ሙሉውን ደግሞ በቻናሉ ይሄ ቻናል የሌላችሁ ላትኖሩ ትችላላችሁ፣ ልትኖርም ትችላላችሁ። እና በዛ አጋጣሚ ሄዳችሁ ሙሉን ብትከታተል ወላሂ ያስለቅሳል። እኛ ምንድን ነው እየተከታተል ያለ ነው ይሄ መሰለ ቻናል ለካ አለ እንዴ ብለን ወደ ራሳችን እንድናይ ያደርገናል ማለት ነው። እና እኔ በጣም ነው ሀቂቃ በጣም ነው ያዘንኩት እኔ ራሴ በራሴ ማለት ነው። አላህ ኸይሩን ነገር ኢንሻአላህ ይወፍቀን። አላህ ስብሐነ ወተዓላ ደግሞ መጨረሻችንን ያሳምርልን ኢንሻአላህ። ሁላችንም ግን መበርታት አለብን በተቻለ መጠን። እኔ የሚገርመኝ አንዳንድ ጊዜ ማለት ነው የሆነ በቃ ሂጃብ አድርጋ ወይም ታታደርግ ዝም ብላ እንትን ሄዶ ተላይ comment አንቺ ሂጃብ አታደርጊም እንዴ? አንቺ ኒቃብ አታደርጊም እንዴ? ኒቃብ የለበሰችውን እኮ ረግጠው ሂደዋል።
ኒቃብ የለበሰችውን ሄደው አላዩዋትም። እሷ ምን ይሄ የሚያበረታቱ ሌላ በጣም እኔ እንጃ ብዙ ኮሜንታቶች ግራ የሚያጋባ፣ ተለበሰች ማንም ዞሮ ማያት፣ ካለበሰች ግን የሚበረታታበት ወቅት ደርሰናል። በቃ ምን ላይ እንደሆነ ሩጠን ለስድብ ሩጠን ለዛ ነው የምንጋበዘው ማለት ነው። እና ይሄ ደግሞ በጣም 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 አስጊ ሁኔታ ላይ ነው ሁላችንም ያለነው። አላህ ይዘንልን። ስለዚህ ወንድማችን ጁነይድ አላህ ይስጥልን። እንደኔ ያው ምንም ነገር የማያውቁ የማታውቁ ወይም ልትኖሩ ትችላላችሁ። እኔም በቃ በጣም ቃላቶች ራሱ በጣም እኔ እንጃ ግራ የተጋባን ብሏል። አዎ ግራ ነው ያጋባኝ እና ወደ ራሴን ፈትሻለሁኝ። ኢንሻአላህ ካሁን በኋላ ግን ካስማ የሚለውን ስጥፈው የሌላ እምነት ተከታዮች ነው የሚመጣልኝ። ካስማ ብዬ ስጥፈው ማለት ነው search አያደርግልኝም አለ እና በምንድን ላይ ነው እንትን የሚለውን ኢንሻአላህ አንዳንድ ለዚህ ቀጨብ እያደረጋችሁ የምንከታተላችሁ የሙስሊሞች ቻናሎች ማለት ነው ብታሰሙን ሀቂቃ ማለት ነው። ያኔ ይሄንን እርግጥ ነሽዳና ሙዚቃ ላይ ሆኗል ውሏችንም ሁሉ ነገራችን ማለት ነው። የምታዩት የሆነ ቻናል ላይ እንደውም ሙአዝ የሰራው በፊት መጀመሪያ ላይ ቁርአን ሲቀራ በጣም ደስ የሚል አቀራር ሄዶ ምን ይሄ 2000 ሰው እንኳን አላየውም። ይሄን ነሽዳ ደግሞ የለቀቀ ከ2 ሚሊየን ምናምን ሰው በላይ አያችሁ። በቃ ሰውን ምን ላይ እንደምንጥል አላህ ይዘንልን እና ኢንሻአላህ ሁላችሁም ሄደን እንደምንከታተል ተስፋ እናደርጋለን። አሁንም ልብ ያለው ልብ ይበል፣ ምከረው መከረው፣ እምቢ ያለ መከራ ይምከረው የሚባል አባባል እንደ ቀልድ የምናያት ነው ይሄ አባባል። ነገር ግን በጣም ጥልቅ አነጋገር ነው ማለት ነው እና መከራ ከሚመክረን በፊት እኛ እንመከርና ወደ ራሳችን ቻናላችን መለስ ስንበልና የራሳችን ወንድሞቻችንን እናበርታታ። ደግሞ በቃ ዝም ብሎ ቀልድ ምናምን የሚቀለድበትን አናብዛ እስኪ። በጣም እኮ ነው እኔ ሰውን የሚስብ ነገር ምን ላድርግ ብሎ እኮ እነሱ ራሱ ግራ የምናጋባለን ማለት ነው። ምክንያቱም የሚታዩ ሌላ ስለሆነ ሱብሃነክ እና አላህ ይዘንልን ለሁላችንም። ኢንሻአላህ ለቻናሌ አዲስ የሆናችሁ subscribe በማድረግ አበረታቱን፣ share like እያደረጋችሁ እስኪ አበረታቱን እኛንም ማለት ነው እና 24 ሰዓት ክፍት በሆነ ዋይፋይ ነው የምንጠቀመው። ስለዚህ አንድ ጊዜ ጠቅ አድርገን ከዛ በኋላ ተከታታይ የምንሰማው ነገር ከሆነ የደወሏ ምልክት በመጫን፣ አይ ታላችሁ ደግሞ like አድርጋችሁ like አድርጋችሁ ውጥት። ይሄ ምንም የሚያስቸግር ምንም አቀበትና ቁልቁለት የሚወጣ ነገር የለም። ነገር ግን በዚህ ጠቅ በማድረጋችን ስንቱን ወዲ ላይ ያደረግንና እኛን ወደታች እየተዘቀጥን ያለበትን አካባቢ ነው ዘመን ነው ያለን ማለት ላይ ነው ያለ ነው እና ይሄንን ለማድረግ እንኳን ተስኖን ማለት ነው። ምን ዋጋ እንደዋለው ግንዛቤ ታጥቶ አይባልም። ሁሉም ግንዛቤ አለው ማለት ነው። ስለዚህ ውድ ተመልካቾቼ ኢንሻአላህ ጁነይድን ሙሉውን ቪዲዮ ወደ ቻናል ሄዳችሁ መከታተል ትችላላችሁ። እናም ካሁን በኋላም ይሄን ነገር እናደርግላለሁ። አመሰግናለሁ። ሰላም አለይኩም ረህመቱላሂ ወበረካቱ።